የጸሎት ሥርዓት። ራሱን ተከናንቦ የሚጸልይ ወይም የሚያስተምር ወንድ ሁሉ ራሱን ያዋርዳል። ራሷንም ሳትከናነብ የምትጸልይ ወይም የምታስተምር ሴት ሁላ ራሷን ታዋርዳለች፣ ራሷን እንደተላጨች መሆኗ ነውና። ሴት ካልተከናነበች ትላጭ ወይንም ጠጉሯን ትቁረጥ። ለሴት ጠጉሯንም መቁረጥ ወይንም መላጨት ውርደት ከሆነ ትከናነብ። ወንድ በሚጸልይበት ጊዜ ሊከናነብ አይገባውም፣ የእግዚአብሔር አርአያውና አምሳሉ ነውና። ሴትም ለባልዋ ክብር ናት፣ ሴት ከወንድ ተገኝታለችና፣ ወንድ ግን ከሴት የተገኘ አይደለም። ወንድ ስለ ሴት አልተፈጠረም፣ ሴት ስለ ወንድ ተፈጠረች እንጂ። ስለዚህም ሴት ስለ መላእክት ሥልጣን ለራሷ ሊሆን ይገባል። ነገር ግን አሁን ሴት ከባልዋ አትለይ፣ ወንድም ከሚስቱ አይለይ። ሁላችሁንም በጌታችን ኑሩ። ሴት ከወንድ እንደተገኘች እንዲሁ ወንድ ከሴት ተገኘ። ነገር ግን ሁሉ ከእግዚአብሔር ነው። እስኪ እናንተ ራሳችሁ ፍረዱ። ሴት ወደ እግዚአብሔር በምትጸልይበት ጊዜ ልትከናነብ አይገባምን? ተፈጥሮዋስ አያስረዳችሁምን? ወንድ ግን ጠጉርን ቢያሳድግ ነውር ነው። ለሴት ግን ጠጉሯንም ብታሳድግ ክብሯ ነው። ለሴት ጠጉሯ እንደ ቀጸላ ሆኖ ተሰጥቷታልና። ነገር ግን የሚጠራጠር ቢኖር እኛ ወይም የእግዚአብሔር ቤተ ክርስቲያን እንዲህ ያለ ልማድ የለንም፣ ጸብና ክርክር እንደማይገባ። ይህንም የነገርኋችሁ ላመስግናችሁ አይደለም፣ በምትሰበሰቡበት ጊዜ ወደ ዝቅተኛ እንጂ ወደሚሻል ግብር አትሄዱምና። አስቀድሞ በቤተ ክርስቲያን በምትሰበሰቡ ጊዜ እንደምትጣሉና እንደምትከራከሩ ሰምቻለሁ። የማምነውም አለኝ። ከእናንተ የተመረጡት ወንድሞች ተለይተው እንዲታወቁ ትለያዩ ዘንድ ግድ ነው። እንግዲህ እናንተም በምትሰበሰቡበት ጊዜ የምትበሉና የምትጠጡ ለጌታችን ቀን እንደሚገባ አይደለም። ወደ ምግብ ትሽቀዳደማላችሁ። የተራቡ ባጠገባችሁ እያሉ እናንተ ትበላላችሁ፣ ትጠግባላችሁ፣ ትሰክራላችሁ። በውኑ የምትበሉትንና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን ታስነቅፋላችሁን? ነዳያንስ ታሳፍሯቸዋላችሁን? ምን እላለሁ? በዚህ አመሰግናችኋለሁን? አላመስግናችሁም። ስለ ጌታችን ሥጋና ደም ከእግዚአብሔር እንደተማርሁ አስተምሬያችኋለሁና። ጌታችንን ኢየሱስ ክርስቶስ እርሱ ራሱን ቢያበዛባት በዚያች ሌሊት ኅብስቱን አነሳ፣ አመሰገነ፣ ባረከ፣ ፈተተ፣ እንዲህም አላቸው፦ እንኩ ብሉ፣ ስለ እናንተ የሚሰጠው ሥጋዬ ይህ ነው። መታሰቢያዬንም እንዲሁ አድርጉ። እንዲሁም ኅብስቱን ከተቀበሉ በኋላ ጽዋውን አንስቶ፣ ሐዲስ ሥርዓትን የሚጸናበት ይህ ጽዋ ደሜ ነው፣ እንዲህ አድርጉ፣ በምትጠጡበትም ጊዜ አስቡኝ አላቸው። ይህን ኅብስት በምትበሉት ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታችንን እስከሚመጣበት ቀን ድረስ ሞቱን ትናገራላችሁ። አሁንም ሳይገባው ይህን ኅብስት የበላ ይህንም ጽዋ የጠጣ የጌታችን ሥጋውና ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አንጽቶ ከዚህ ኅብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው የጌታችንን ሥጋም እንደሆነ ሳያውቅ ሰውነቱንም ሳያነጻ የሚበላና የሚጠጣ ለራሱ ፍርድንና መቅሰፍትን ይበላል ይጠጣልም። ስለዚህ ከመካከላችሁ የደከሙና የታመሙ ብዙዎች ናቸው፣ ብዙዎችም በድንገት አንቀላፍተዋል። እኛም በራሳችን ብንፈርድ ኖሮ ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሥጻለን። አሁንም ወንድሞቻችን ሆይ፣ ለምሳ በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ፣ መሰብሰባችሁ ለፍዳ እንዳይሆን። የተራበ ቢኖር በቤቱ ይብላ፣ አትነቃቀፉም። ሌላውንም ሥርዓት ግን መጥቼ እሠራላችኋለሁ። ከመንፈስ ቅዱስ ስለሚገኙ ሀብትታት። ወንድሞቻችን ሆይ፣ ስለ መንፈስ ቅዱስ ስጦታም ታውቁ ዘንድ እንጂ አላዋቂዎች ልትሆኑ አንወድም።
ቀድሞም እናንተ አሕዛብ በነበራችሁ ጊዜ ዲዳዎች ጣዖታትን ታመልኩ እንደነበር፣ ጣዖትም በማምለክ ረክሳችሁ እንደነበር፣ ወደ ወሰዷቸውም ትሄዱ እንደነበር ታውቃላችሁ። ስለዚህም ማንም በእግዚአብሔር መንፈስ ሲናገር ኢየሱስ ውግዝ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ስንኳን እንዳይችል አስታውቃችኋለሁ። መንፈስ ቅዱስ አንድ ሲሆን ስጦታው ልዩ ልዩ ነው። ጌታም አንድ ሲሆን ልዩ ልዩ አገልግሎቶች አሉ። ሁሉን በሁሉ የሚያደርግ እግዚአብሔርም አንድ ሲሆን ልዩ ልዩ አሰራር አለ። ለሁሉም ጌታ እየረዳ በየዕድሉ እንደሚገባውና እንደሚጠቅመው ለእያንዳንዱ በግልጥ ይሰጠዋል። በመንፈስ ቅዱስ የጥበብ ቃል የሚሰጠው አለ። በመንፈስ ቅዱስም የእውቀትን ቃል የሚሰጠው አለ። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ዓይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። በዚህም ሁሉ ያው አንዱ መንፈስ ቅዱስ ሁሉን ይረዳል፣ ለሁሉም እንደወደደ ያድላቸዋል። አካል አንድ እንደሆነ ብዙ የአካል ክፍሎችም እንዳሉበት፣ ነገር ግን የአካል ክፍሎች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ፣ ክርስቶስ ደግሞ እንዲሁ ነው። እኛ ሁላችንም በአንድ መንፈስ አንድ አካል ለመሆን ተጠቅመናል። አይሁድም ብንሆን፣ አረማውያንም ብንሆን፣ ባሪያዎችም ብንሆን፣ ነፃዎችም ብንሆን ሁላችን አንድ መንፈስን ተሰጥተናልና። የአካላችንም ክፍሉ ብዙ ነው እንጂ አንድ አይደለም። እግርም እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? አካል ሁሉ ዓይን ቢሆን ኖሮ መስማት ከየት በተገኘ ነበር? አካልስ ሁሉ ጆሮ ቢሆን ኖሮ ማሽተት ከየት በተገኘ ነበር? አሁን ግን እግዚአብሔር የአካላችንን ክፍል በሰውነታችን ውስጥ እርሱ እንደወደደ እየራሱ አከናውኖ መደበ። የአካል ክፍሉ አንድ ቢሆን ኖሮ አካል የት በተገኘ ነበር? አሁንም የአካል ክፍሎች ብዙዎች ናቸው፣ አካሉ ግን አንድ ነው። ዓይን እጅን አልፈልግሽም ልትላት አትችልም። ራስም እግሮችን አልፈልጋችሁም ልትላቸው አትችልም። ደካሞች የሚመስሉ የአካል ክፍሎች ይልቁንም የሚያስፈልጉ ናቸው። ከአካልም ክፍሎች የተናቁ ለሚመስሉን ክብርን እንጨምርላቸዋለን፣ ለምናፍርባቸውንም የአካል ክፍሎች ክብር ይጨመርላቸዋል። ለከበረው የአካላችን ክፍል ክብርን አንሻለትም። እግዚአብሔር ግን ሰውነታችንን አስማምቶታል፣ ይልቁንም ታናሹን የአካል ክፍል አክብሮታል። የአካሎችን ክፍሎች እርስ በርሳቸው እንዳይለያዩ አካላችን ሳይነጣጠል በክብር እንዲተካከል አስማማው። አንዱ አካል ክፍል ቢታመም ከእርሱ ጋር የአካል ክፍሎች ሁሉ ይታመማሉ። አንዱ የአካል ክፍል ደስ ቢለውም የአካል ክፍሎች ሁሉ ከእርሱ ጋር ደስ ይላቸዋል። እንግዲህ እናንተ የክርስቶስ አካል ናችሁ። እያንዳንዳችሁ የአካል ክፍሎች ናችሁ። እግዚአብሔር ለቤተ ክርስቲያን የሾማችሁ አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሦስተኛም መምህራንን፣ ከዚህም በኋላ ተአምራትንና ኃይል ለማድረግ የተሰጣችሁን፣ ቀጥሎም የመፈወስ ሀብት የተሰጣችሁን፣ የመርዳትም ሀብት የተሰጣችሁን፣ በውኑ ሁሉ ሐዋርያትን ይሆናሉን? ሁሉስ ነቢያትን ይሆናሉን? ሁሉስ መምህራንን ይሆናሉን? ለሁሉስ ተአምራትን የማድረግ ኃይል ይሰጣልን? ለሁሉስ የመፈወስ ሀብት ይሰጣልን? ሁሉስ በቋንቋ ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ለሚበልጠው ጸጋ ቅኑ። ደግሞም የምትሻለውን መንገድ አስተምራችኋለሁ።